ኬኬ ቲዩብ subscribe በማድረግ የኬኬ ዩቲዩብ ቻናል ቤተሰብ ይሁኑ። ኬኬ ቲዩብ
ሰላም ሰላም የኬኬ ዩቲዩብ ቻናል ቤተሰብ፣ በዛሬ ይዤላችሁ የመጣሁት ቪዲዮ ምንድነው? Live በመግባት ብቻ ቀጥታ ወደ ኢትዮጵያ ንግድ ባንክና በቴሌ ብር ገንዘባችሁን ማውጣት የምትችሉበት አንድ application መጥቷል ማለት ነው። እሱ እንግዲህ live በመግባት ነው ቀጥታ ብር የምትሰሩ ማለት ነው። እሱን ለመስራት እንግዲህ እኔ የማረገው ማድረግ ብቻ በቂ ነው። ይህን ቪዲዮ እንግዲህ ከመጀመራችሁ በፊት like ማድረግ ይኖርባችኋል። እንዲሁም ለቻናሉ አዲስ ከሆናችሁ subscribe በማድረግ ልክ እኔ እንደማረገው አርጋችሁ እቤታችሁ ብዙ ከዩቲዩብ በላይ ነው የሚከፍሉ application ኑ በጣም ነው የምትወዱት። እንግዲህ application ኑ በሁለት አይነት መንገድ download ማድረግ ትችላላችሁ። ግን Play Store ላይ ገብታችሁም download ማድረግ ትችላላችሁ። ከ Play Store ይልቅ ግን ሰው ልኮላችሁ በ link ብታወርዱት ለሰው 14 ዶላር ይገባለታል
ገብቻለሁ ማለት ነው። እንደምትመለከቱት ብዙ አይነት አማራጭ አምጥቶልኛል ማለት ነው። እንደምትመለከቱት የመጀመሪያው login with Google ይላል። ይሄ የሚለን ምንድነው? ኢሜል ካለን ወይም በ Gmail ኣችን መግባት እና sign up ማድረግ ትችላላችሁ ይለናል። በሁለተኛ ደረጃ ደግሞ የምንመለከተው ምንድነው? Login with Facebook ይላል። ይህ ደግሞ የሚለን ምንድነው? በፌስቡክ account ኣችን sync ማድረግ እንችላለን ማለት ነው። ሌላና የመጨረሻው ኢሜል ከሌላችሁ ወይም የፌስቡክ account ከሌላችሁ ደግሞ ሶስተኛ አማራጭ አለው ማለት ነው። ይህ ሶስተኛ አማራጭ እንደምትመለከቷት ከታች በኩል ላይ ይቺ የቀስት button ኗ ማለት ነው፣ በቀይ በኩል ያረኩባትን አንዴ ትጫናላችሁ ማለት ነው። እሷን ከተጫናችሁ በኋላ እንደምትመለከቱት ሶስት አይነት tab ይመጣላችኋል ማለት ነው። ከነዚህ tab ኦች መካከል እንደምትመለከቱት የመሃለኛው ስልክ የምትመስላለች። ይህ ምንድነው እንግዲህ በስልክ ቁጥራችሁ verify ማድረግ ትችላላችሁ ማለት ነው። እንዲያርጋችሁ በቀላሉ verify ማድረግ ትችላላችሁ። ግን በትክክል እሰራበታለሁ፣ አሪፍ አድርጌ ገንዘብ አገኝበታለሁ የምትሉ ከሆነ በኢሜይላችሁም በስልክ ቁጥራችሁም sync ማድረግ ትችላላችሁ ማለት ነው። እኔ እንግዲህ በጣም secure የሆነ አከፋፈት ነው የማሳያችሁ ማለት ነው። በቀላሉ ኢሜይላችሁ ቢጠፋችሁ በስልክ ቁጥራችሁ መግባት እንድችሉ፣ ስልክ ቁጥራችሁ ቢጠፋችሁ ደግሞ በኢሜይላችሁ መግባት እንድችሉ፣ በኢሜይልና በስልክ ቁጥራችሁ እንዴት አድርጋችሁ መግባት እንደምትችሉ በጣም በቀላሉ የማሳያችሁ ይሆናል ማለት ነው። ለኬኬ ዩቲዩብ ቻናል አዲስ ከሆናችሁ subscribe እንዲሁም ቪዲዮ like በማድረግ መጀመር ብቻ ነው ማለት ነው ያለባችሁ። ሀሳብና አስተያየታችሁን comment ላይ ጻፉልኝ። ሁሉንም እያየው በተራ የምመልስላችሁ ይሆናል ማለት ነው። አብራችሁ ይቆዩ።
ኬኬ ቲዩብ
ማድረግ ያለባችሁ የማዕከል ላይ የምታዩትን ማለት ነው። እሱን አንዴ ትጫናላችሁ ማለት ነው።
ይህም በራሱ እዚያው ላይ መሙላት እችላለሁ የምትሉ ከሆነ ልክ ይሄ የሌላ ሀገር ባንዲራ አይደል ያለ፣ እሷን ቀስቷን ነክታችሁ ወደ ኢትዮጵያ አድርጋችሁ የኢትዮጵያን ስልክ ቁጥር አድርጋችሁ መሙላት ትችላላችሁ። ግን እኔ ይሄን አሁን አላሳያችሁም፣ ምክንያቱም ኋላ ላይ መሙላት እንችላለን ማለት ነው። ኋላ ላይ ማስተካከል ስለምንችል እዚያው application ኑ ላይ ገብቼ የማሳያችሁ ይሆናል ማለት ነው። ግን አሁኑኑ ነው መሙላት የምችል የምፈልግ ለምትሉ ልጆች እንደዚህ አድርጋችሁ ስልክ ቁጥር ሞልታችሁ ስትጨርሱ next ማለት ነው። እሺ ተመልካቾቼ፣ ለእናንተ ለማሳየት ያክል ነው። አሁን ወደ ኋላ ተመልሻለሁ ማለት ነው። ስለዚህ በኢሜይል ገብቼ ስልክ ቁጥሩንም ኋላ ላይ verify ማድረግ ስለምንችል እዚያው ከገባም በኋላ አሁን በኢሜይል ገብቼ እንዴት እንደሆነ አሳያችሁ። እሺ ከዛስ login with Google እለዋለሁ ማለት ነው። ከዛም ኢሜይሌ ይመጣልኛል ማለት ነው። Choose account ይለኛል። ይህም ኢሜይልህን ምረጥ እያለኝ ነው ማለት ነው። አሁን ኢሜይል መጥቷል ማለት ነው። ከነዚህ ኢሜይል መካከል እንግዲህ አንዱን ኢሜይል እመርጥለታለሁ ማለት ነው። Password ኡን የማውቀው fake ያልሆነ ኢሜይል ነው የምታረጉት ማለት ነው። Password ኣችሁን የምታውቁትና fake ያልሆነ ኢሜይል ትመርጣላችሁ ማለት ነው። ከዛ የተወሰነ ያክል ሰከንድ ትጠብቃላችሁ። ከዛም እሱን ከጠበቃችሁ ከዛ ተመልካቾች እንደምትመለከቱት እንግዲህ ራሱ ሞልቶታል ስሜን። የተወለዳችሁበትን ዓመተ ምህረትና ቀኑን መሙላት ነው በስነ ስርዓት ማለት ነው። እድሜያችሁን ደግሞ ከ18 ዓመት በላይ ነው ማድረግ ያለባችሁ። ከዛ እንደምትመለከቱት እንግዲህ ኢትዮጵያን ታረጋላችሁ ያላችሁበትን ማለት ነው። ሴት ከሆናችሁ female፣ ወንድ ከሆናችሁ male የሚለውን ትመርጡና ልክ ከጨረሳችሁ በኋላ ምንድነው ማድረግ ያለባችሁ ማለት ነው፣ submit ታረጋላችሁ ማለት ነው። ከዛ ለመጀመሪያ ጊዜ ስትገቡ receive more reward የምትለውን አንዴ ትጫናላችሁ ማለት ነው። ከዛም ከላይ በኩል request location access የሚለውንም confirm አድርጋችሁ ትስማማላችሁ ማለት ነው። ስለዚህ አሁን እኔ receive more reward ከዛ receive more reward ስለው እንደምትመለከቱት እሱን አንዴ ይጫናለሁ ማለት ነው። ከዛ go የሚል ይመጣልኛል ማለት ነው። እሱን go አረጋለሁ። ምንድነው follow ምናምን እንድታረጉ ይፈልጋል መጀመሪያ ስትገቡ ማለት ነው። ከዛ follow ማድረግ።
እሺ ተመልካቾቼ፣ እንደምትመለከቱት አሁን እንግዲህ ወደ Poppo Live application ገብቻለሁ ማለት ነው። እያንዳንዱን በጣም በቀላሉ የማሳያችሁ ይሆናል ማለት ነው። የመጀመሪያ የምንመለከተው PK የተባለውን ይሆናል ማለት ነው። እንደምትመለከቷት እንግዲህ PK ን ለማግኘት ይቺ በቀይ ያከበብኩባት ማለት ነው። እሷን አንዴ ትጫናላችሁ ማለት ነው። ከዛም PK የምትመለከቱትን አንዴ እጫነዋለሁ ማለት ነው። ይሄ PK ማለት ምንድነው እንግዲህ የተለያዩ ሰዎች ልክ እንደ TikTok game የሚጫወቱበት ነው ማለት ነው። ይሄ game የምትጫወቱበት እንግዲህ አሪፍ የሚሆን ነገር ምንድነው ማለት ነው? የተለያዩ ያላችሁን coin በማስያዝ ምናምን ነው ማለት ነው የምትገጥሙ። እናንተ ያላችሁን coin ከሰዎች ጋር እያስያዛችሁ ቁማር መቋመር ማለት ነው PK ላይ የምታደርጉት ነገር። ከዛም እንደነገርኳችሁ የመጀመሪያው follow ነው ማለት፣ ይህ ማለት እናንተ follow ያረጋችኋቸው ሰዎች ነው። አሁን እኔ ለምሳሌ ይሄን ልጅ follow አድርጌዋለሁ ማለት ነው። ስለዚህ ሁለተኛ ደግሞ explore የሚል አለ ማለት ነው። እሱ ደግሞ አጠቃላይ live guest ያሉት ልጆች ናቸው ማለት ነው። እንደምትመለከቱት መጀመሪያ የሚመጣላችሁ ልክ ቀጥታ explore ላይ ስትገቡ መጀመሪያ የሚመጣላችሁ ሰው live አንደኛ ሰው ያለው ሰው ነው ማለት ነው። እንደምትመለከቱት ሀብትሽ የሚለው አሁን አንደኛ live ላይ ያለ ማለት ነው። ብዙ ሰዎች የያዘ ሰው ነው ማለት ነው። ስለዚህ explore ይህን ይመስላል ማለት ነው። እንዲያደርጋችሁ በቀላሉ ማየት ትችላላችሁ ማለት ነው። አሁን በጣም የሚጠቅማችሁን ነገር የማሳያችሁ ይሆናል ማለት ነው። አሁን ምንድነው የምናደርገው ማለት ነው? ፓርቲ የተባለውን እናያለን። ፓርቲ ማለት እሷ ይቺ የቴሌፎን ምልክት የምትመስለውን አንዴ ትነካላችሁ ማለት ነው። ከዛም እሱን አንዴ ከነካችሁ በኋላ እንደምትመለከቱት ወደ ፓርቲ ገብታችኋል ማለት ነው። ይሄ ፓርቲ ማለት ምንድነው? አንድ ሰው level 5 ሊሆን ይችላል። Level እንዴት እንደምታውቁ level ኣችሁንም በጠቅላላ ማሳያችሁ ይሆናል ማለት ነው። Level 5 እና ከዛ በላይ የሆኑ ሰዎች ቀጥታ live እየገቡ ፓርቲ ይሰራሉ ማለት ነው። እና እነዚህ ልጆች እንደምትመለከቷቸው አሁን ፓርቲ እየሰሩ ነው። እነሱም ፓርቲ እንዴት እንደሆነ አሁን ለምሳሌ አንዱ ላይ ገብቼ ላሳያችሁ። አሁን ይህን የመጀመሪያውን ነክቼዋለሁ ማለት ነው። ከዛም እንደምታዩት አሁን ፓርቲ ላይ ነው ያለሁትኝ ማለት ነው። እንደምታዩት ነው ማለት ነው። አሁን እንግዲህ ፓርቲ ነው ማለት ነው። ስለዚህ እናንተ ማድረግ ያለባችሁ ምንድነው? እዚህ live ላይ መግባት አለባችሁ ማለት ነው። እዚህ live ላይ ስትገቡ እንግዲህ በቆያችሁ ቁጥር coin መሰብሰብ ትችላላችሁ። እንደምትመለከቱት አሁን ይሄን በትን ቦታ በምትመለከቱበት ሰዓት ይሄ የ gold ምልክት የሚመስለው ይሄ ቢጫ ወንበር እንደምትመለከቱት እዚህ ቦታ ላይ መቀመጥ ያለበት ሴት የሆነ ሰው ብቻ ነው ማለት ነው። ወንድ ልጅ ናችሁ፣ ወንድ ነኝ ብላችሁ ይሄን መንካት የለባችሁም። ይሄንን የምትነኩት ከሆነ ወደ 10,000 coin ትቀጣላችሁ ማለት ነው። ስለዚህ እናንተ ማድረግ ያለባችሁ እንደምትመለከቱት እነዚህ ነጭ ነጮችን በመንካት እዚህ live ላይ መቀመጥ ትችላላችሁ ማለት ነው። ስለዚህ እንደዚህ ማድረግ ትችላላችሁ። ሌላኛው ነገር ደግሞ ምንድነው? እዚህ chat የሚያደርገው ሰው ላይ እንደዚህ message መላክ ከፈለጋችሁ፣ የሆነ ሀሳብ አስተያየት ሊኖር ይችላል። ስለዚህ ያልገባችሁን ጥያቄ መጠየቅ ከፈለጋችሁ እዚሁ live ላይ እንዴት አድርጋችሁ መጻፍ እንደምትችሉ ደግሞ ላሳያችሁ። እሱም ምንድነው የምታደርጉ፣ እንደምትመለከቷት ይቺ የአበባ ምልክት የለችም follow ምናምን የምትለው፣ እሷን አንዴ ትነካላችሁ ማለት ነው። ልክ ተጠብቁና ምን ታረጋላችሁ? ይሄን አበባውን እንዳትነኩት፣ ምክንያት gift ትልካላችሁ። ስለዚህ follow የምትለውን አንዴ ትነኩ፣ እንደምትመለከቷት የ message ምልክት መታለች ማለት ነው። ስለዚህ አሁን እዚህ ቦታ ላይ say something የምትለው ቦታ ላይ ደስ ያላችሁን ነገር በአማርኛም በእንግሊዘኛም መጻፍ ትችላላችሁ ማለት ነው። እንደዚህ አድርጋችሁ በአማርኛም በእንግሊዘኛም መጻፍ ትችላላችሁ እዚህ ቦታ ላይ ማለት ነው። ሌላኛው ደግሞ ምንድነው? I wish የምትላለች ሌላኛው coin የምታገኙባት መንገድ ደግሞ እንደምትመለከቷት ይቺ ናት ማለት ነው። Gift ball የምትለውን እሷን አንዴ ትነካላችሁ። እሷን አሁን አንዴ ነክቼ እሺ ተመልካቾቼ፣ እንደምትመለከቱት አሁን እንግዲህ ይህ የሚቆጥረው ቁጥር ማለት ነው 30 የሚሆነው ልክ 00 ሲል 00 ሲል በጣም በፍጥነት መንካት አለባችሁ። ከዛም በፍጥነት ከነካችሁ እንደምትመለከቱት change wish የሚለው ማለት ነው 5000 አለ፣ ከነሱ መጋራት ትችላላችሁ። ይህን የሚያዘጋጀው እንግዲህ ምንድነው live ያለ ሰው እዚህ room ኡ ላይ host ኡ ማለትም ይህን live ያዘጋጀው ሰው 5000 coin ይበትናል ማለት ነው። ይህን የሚያደርግበት ነገር እንግዲህ ለእናንተ አዝነውላችሁ ሳይሆን የእነሱን live ቁጭ ብላችሁ እንድትከታተሉ በማለት ነው ማለት ነው። የሚበትንላችሁ በጣም በቀላሉ እንግዲህ በፍጥነት ቶሎ ጠቅ ስታረጉ ወደ 1000 coin ታገኛላችሁ ማለት ነው። በዚህ አይነት መንገድ አንድ coin መሰብሰቢያ ዘዴ አገኛችሁ ማለት ነው። እንግዲህ እንዴት አይነት Coin መሰብሰቢያ ዘዴ ምን አይነት አለ ማለት ነው? Coin box አለ፣ Lucy Tap አለ፣ Firefox አለ፣ game መጫወት አለ፣ gamble አለ። እሱን ሁሉ ማሳያችሁ ይሆናል ማለት ነው። በዚህ አይነት መንገድ coin መሰብሰብ ትችላላችሁ ማለት ነው። አሁን ከዚህ room back ብዬ መውጣት እችላለሁ። አሁን እንደምትመለከቱት back ስለው ከዚህ ላይ አልወጣሁም ማለት ነው። እንደምትመለከቷት አሁን እንግዲህ ይቺ ልክ የሙዚቃ ምስል የምትመስለው የለችም ከላይ ወደ ታች የምትሄደው እሷ አለ live አልወጣህም ከዚህ live እያለኝ ነው። ስለዚህ ምንድነው ማድረግ ያለብኝ ማለት ነው? ከዚህ live ለመውጣት አሁን በድጋሚ እሱን ነካውና ከላይ በኩል ላይ እንደምትመለከቱት ከላይ በኩል X ምልክት አለች ማለት ነው። እሷን የ X ምልክቷን አንዴ እጫናታለሁ ማለት ነው። ልክ አንዴ ስጫናት ከዚህ live እወጣለሁ ማለት ነው። አሁን እንደምትመለከቱት በሚገባ ከዚህ live ወጥቻለሁ ማለት ነው። አሁን ወደ ዋነኛው ቁም ነገር ስንመጣ እንግዲህ ምን እናያለን ማለት ነው። ይቺ የአምፖል ምልክት አለች ማለት ነው። እሷ የአምፖል ምልክቷን አንዴ እንጫናለን ማለት ነው። ይቺ አሁን አንዴ የነኳትን እንደምትመለከቷት እሷን ስትነኩ ወደ እናንተ profile ትገባላችሁ ማለት ነው። እዚህ ቦታ ላይ እንደምትመለከቱት coin የሚለው የእናንተ ያላችሁን coin ያሳያችኋል ማለት ነው። የኔ እንደምትመለከቱት 500 coin ታለኝ point 0 ነው። ይሄ point ምን ጥቅም እንዳለው የምነግራችሁ ይሆናል ማለት ነው። ምንድነው 500 coin አለኝ point ኤ 0 የሆነ ምንድነው ይሄን 500 coin 1500 መሆን አለበት። እንዴት? በ Lucy Tap በ Firefox የሰበሰብነው coin 1500 ከሆነ በኋላ ከሆነ ሰው ጋራ exchange እንደራረጋለን ማለት ነው። Exchange በተደራረግን ቁጥር point ኣችን ራሱ ይጨምራል ማለት ነው። ይሄ point ማለት እንግዲህ ዶላር ነው እና point ወደ coin መቀየር ትችላላችሁ ማለት ነው። Coin ወደ point መቀየር ትችላላችሁ ሁለቱንም፣ እሱንም የማሳያችሁ ይሆናል ማለት ነው። ከእናንተ የሚጠበቀው ሙሉ ቪዲዮን መመልከት ነው ያለባችሁ። ስለዚህ አሁን እዚህ ቦታ ከገባችሁ በኋላ እንደምትመለከቱት የኔ አቤል መለሰ ብሎ መጥቷል ማለት ነው። እሱን አንዴ በመንካት profile picture ማስገባት ትችላላችሁ። እንዲሁም ስማችሁን መቀየር ትችላላችሁ ማለት ነው። እንደምትመለከቱት አሁን ወደ Poppo Live ገብቻለሁ። እንደምትመለከቱት profile picture እኔ ስላስገባሁበት ነው። እናንተ ለማስገባት ከፈለጋችሁና አዲስ ከሆናችሁ ወይም profile picture ኣችሁን ለመቀየር ከፈለጋችሁ እንደምትመለከቷት እቺ የእስክሪብቶ button ኗን አንዴ ትጫናላችሁ ማለት ነው። ልክ የእስክሪብቶ button ኗን አንዴ ስትጫኑ እንደምትመለከቱት name ይመጣል፣ nickname ይመጣላችኋል ማለት ነው። Gender ኣችሁ ይመጣላችኋል። የተወለዳችሁበት ዓመተ ምህረት ይመጣል። የሞላችሁት እንዳለ ሙሉ ይመጣል ማለት ነው። መጀመሪያ ስትከፍቱ የሞላችሁት። ከዛ ከዚህ ቦታ ላይ እንደምትመለከቱት profile picture ኣችሁን ማስገባት ትችላላችሁ ማለት ነው። በጣም በቀላሉ profile picture ኣችሁን ማስገባት ትችላላችሁ ማለት ነው። ከዛ እንደዚህ አድርጋችሁ profile picture ማስገባት ካየን ወደ ዋናው ቁም ነገር ስንመጣ ወደ በኋላ back ብላችሁ ትመለሳላችሁ። ከዛስ ምንድነው ማድረግ ያለባችሁ? AUTH የምትላለች ይቺ ልክ እሷን አንዴ ትነካላችሁ ማለት ነው። ልክ እሷን አንዴ ከነካችሁ ምንድነው የምታደርጉ ማለት ነው? Face authentication የሚባል አለ። እንደምትመለከቱት የኔ ስለሰጠው complete ይለኛል፣ complete ይለኛል። ግን እናንተ ያልሰጣችሁ ከሆነ ምንድነው ማድረግ ያለባችሁ ማለት ነው? እዚህ ቦታ ላይ እንደምትመለከቱት የኔ complete ስለሆነ እንደምትመለከቱት right ብሎልኛል ማለት ነው። እናንተ ግን ምንድነው ማድረግ ያለባችሁ? ይችን ቦታ በመንካት መስጠት ትችላላችሁ ማለት ነው። አሁን ለምሳሌ እኔ ሰጥቻለሁ already። እናንተ ግን ይችን በመንካት ይቺ ያከበብኩባት ማለት ነው፣ እሷን በመንካት መስጠት ትችላላችሁ ማለት ነው። ይችን congratulation ብሎ እንደምትመለከቱት እኔ ፊቴን ስለሰጠሁኝ successful ነው ሰጥተሃል እያለኝ ነው እንደምትመለከቱት። እናንተ ግን አዲስ ከሆናችሁ የሆነች አሻንጉሊት ትመጣለች ማለት ነው። እሷን አሻንጉሊት ልክ እንደምትለው እያላችሁ face መስጠት ትችላላችሁ። ፎቶም upload ማድረግ ትችላላችሁ ማለት ነው። ከዛ ሁለተኛ ላይ ደግሞ ስንመጣ blind a phone ይላል። ይሄ blind a phone የሚለው ምንድነው? በስልክ ቁጥራችን verify እንድናደርግ ይፈልጋል ማለት ነው። ስልክ ቁጥራችንን ከሞላን በኋላ 259 ትሉና ከዛ እኔ ስልክ ቁጥር የሞላው ከዛ next ትላላችሁ ማለት ነው። ከዚህ ከታች በኩል ላይ next የሚል tab ራሱ ይበራላችኋል ስልክ ቁጥር አስገብታችሁ ስትጨርሱ ማለት ነው። እኔ ኢትዮጵያ ስለሆንኩ ያለሁትኝ የኢትዮጵያ ስልክ ቁጥሬን አስገብቻለሁ ማለት ነው። በመላው ዓለም ያላችሁ እንግዲህ ያላችሁበትን ሀገር flag እና ሀገሩን በማስገባት እንትን ማድረግ ትችላላችሁ ማለት ነው። ከዛም ይሄንን እንደምትመለከቱት next ትላላችሁ ማለት ነው። ከዛም እዚህ ቦታ ላይ verification code ይልክላችኋል። በጣም በቀላሉ verify ማድረግ ትችላላችሁ ማለት ነው። ሌላኛው ደግሞ ምንድን ነው? Live ላይ ከገባችሁ በኋላ አሁን ለምሳሌ እዚህ live ላይ ከገባሁ በኋላ ምንድነው የምናደርገው? አሁን እዚህ ለምሳሌ እዚህ ልጅ ላይ live እንግባ እስኪ።
More ደግሞ invite የምታደርገው
አሁን ለምሳሌ እዚህ ላይ live ከገባው በኋላ ሌላኛው የ coin መሰብሰቢያ Firebox text ነው የሚመጣላችሁ። ልክ እንደ text ይመጣላችኋል ማለት ነው። እሱ ሲመጣላችሁ ቶሎ ብላችሁ ስትነኩት 1000 coin ታገኛላችሁ፣ ለወንዶች ማለት ነው። 1000 coin በጣም በቀላሉ ማግኘት ትችላላችሁ። ይህም ስትጫወቱ ብያችኋል። ይቺ box ኧን በመንካት 3 ደቂቃ ከ38 የምትለውን 00 ሲል ልክ ስትነኳት 40 coin ይሰጣችኋል ማለት ነው። Live ከገቡ ሰዎች ላይ ማለት ነው። አሁን ምንድነው ማድረግ ያለባችሁ? አሁንም በድጋሚ አምፖል ምልክቷን ትነካላችሁ ማለት ነው፣ ስድስተኛዋን። ከዛስ እንደምትመለከቷት friend ኤ 0 ነው። Follow እኔ ያረኳቸው ሶስት ሰው ነው። እኔን የሚከተሉኝ ሁለት ሰዎች አሉ ማለት ነው። ከዛስ my agency የሚል አለ። My agency፣ ይሄ my agency ማለት ምንድን ነው ማለት ነው? እናንተ agent ኣችሁን የምትሞሉበት ነው ማለት ነው። እናንተ agent
ከዛ እንደምትመለከቱት "Please enter agent ID" ይላል። የቅድም የነገርኳችሁን የኔ agent ID ከ profile ኣችሁ ስር ያለው ማለት ነው። እዚህ ቦታ ላይ ከሞላችሁ በኋላ፣ የ agent ID ውን ከሞላችሁ በኋላ "Please enter agent ID" የሚለው submit ይሉላችኋል። እሱን submit ታደርጋላችሁ ማለት ነው። ከዛ ወደ በኋላ ላይ ደግሞ ልመልስላችሁና ምንድነው ማድረግ ያለባችሁ ማለት ነው። Level ኣችሁ ማየት ትችላላችሁ። እንደምትመለከቱት የኔን አሁን level እንመልከት። እንደምትመለከቱት እንግዲህ level ኤ 1 ነው ማለት ነው። የእናንተ level ኣችሁን ያስቀምጥላችኋል ማለት ነው። Level 1 እንደምትመለከቱት ከ0 coin ጀምሮ level 1 ማንም ሰው መሆን ይችላል። ገና ሲገባ level 1 ሆኖ ነው የሚገባ። Level 2 ለመግባት ከ3000 በላይ coin መኖር አለበት ማለት ነው። ይህም ስላችሁ ስላላችሁ ብቻ ሳይሆን exchange መደራረግ አለባችሁ ከሌላ ሰው ጋር ማለት ነው። Agent ካላችሁ agent ያቀያየራችኋል ራሱ ማለት ነው በላይ። ከዛ level 3 ለመድረስ ደግሞ ከ6000 coin በላይ፣ ከ16,000 ደግሞ level 4 ላይ ስትገቡ ነው ማለት ነው። ከዛ live stream የምትላለች ከጎን በኩል ላይ እንደምትመለከቷት፣ እሷ ምንድን ነው? Live በገባችሁ ቁጥር እንግዲህ 10,000 coin ይሰጣችኋል ማለት ነው። በ2 ቀን፣ ለ3 ቀን በተከታታይ ለ7 ቀናት በ3 ሰዓት ልዩነት የምትገቡ ከሆነ፣ ለምሳሌ live ስትገቡ ግን ከምሽቱ 1 ሰዓት ጀምሮ ነው ወደዛ ሊቆጥርላችሁ የሚችለው application ኑ እንጂ የእነሱ 24 ሰዓት የሚሆነው በኢትዮጵያ ከምሽቱ 1 ሰዓት ጀምሮ ስለሆነ live ስትገቡ ምንጊዜም ከምሽቱ 1 ሰዓት ወደዛ ብትገቡ አሪፍ ነው ማለት ነው ለሁላችሁም። ሴቶች እንግዲህ እንደነገርኳችሁ በመጀመሪያው ቀን ነው live መግባት የምችሉ። ለእናንተ በጣም አሪፍ ነው። ከሴት ከወንድ በተሻለ ሴቶች ትሰሩበታላችሁ ማለት ነው በዚህ application። Invite ለማድረግ እንግዲህ እንደነገርኳችሁ invite የምትለውን ትነካላችሁ። ከዛ copy link ማድረግ ነው የሚጠበቅባችሁ ማለት ነው። እንደምትመለከቱት ነው 14 ዶላር፣ ይኸው እንደምትመለከቱት 14 ዶላር እሰጣችኋለሁ ነው የሚለኝ። እንግዲህ እኔ invite ያደረኩት ሰው እንደምትመለከቱት ከታች በኩል ላይ ያለ ማለት ነው። እሱ ለ7 ቀን live ከገባልኝ እና ይሄን application ከተጠቀመው 14 ዶላር ይገባልኛል ማለት ነው እንጂ ስለላኩለት ብቻ download አድርጎ ቢያስቀምጠው ምንም አይነት ጥቅም አላገኝም። ስለዚህ የምትልኩለት ሰው ለ7 ቀን live ሊገባላችሁ ይችላል ማለት ነው። ከዛ invite now የምትላለች ማለት ነው። Invite now የምትለውን ትነካላችሁ። Template እንሰራለን የምትሉ ከሆነ እንደምትመለከቱት ከላይ በኩል የራሳችን template መስራት እንችላለን የምትሉ ከሆነ በራሳችሁ ይሄን ያከበብኩበትን ነክታችሁ መቀየር ትችላላችሁ። ግን ይሄ template ይበቃኛል፣ የራሱ profile picture ሌላ ነገር አልፈልግም የምትሉ ከሆነ share የምትለውን ትነካላችሁ ማለት ነው፣ ደስ ያላችሁን። ከዛ ከነዚህ አማራጮች መካከል እንግዲህ copy link ታረጋላችሁ። አሁን ለምሳሌ እኔ ይሄን copy link አድርጌ ያስኩትኝ ማለት ነው። አሁን ደስ ያለኝ ኮፒ አድርጌ ጨርሻለሁ። አሁን back ብዬ እወጣለሁ
ከፈለባችሁ ማለት ነው ተመልካቾቼ። አሁን ቴሌግራም ላይ ገብቻለሁ ማለት ነው። ከዛ text ይሄ የምትጽፉበት ቦታ አለ አይደለ? እሱን አንዴ ጫና አድርጋችሁ screen ኑን መያዝ ነው ማለት ነው በጣታችሁ። ከዛ paste የምትላለች እንደምትመለከቷት፣ ከዛስ መላክ ነው ማለት ነው። እንደምትመለከቷት አሁን ልክ ያለው ይሄ ሰው እንግዲህ የላኩለት ሰው ይሄ link ነክቶ download የሚያደርገው ከሆነና የሚጠቀምበት ከሆነ 14 የአሜሪካን ዶላር ይገባልኛል በአንድ ሰው ማለት ነው። እንግዲህ አንድ ከ100 እና ከ10 ሰው በላይ የምትጋብዙ ከሆነ አስቡት እንግዲህ 14 ሲባዛ በ100 አድርጋችሁ እንግዲህ የምታገኙትን ዶላር ማሰብ ነው። በጣም በጣም ብዙ ሰው ዶላር ብር እየሰራበት ነው። በዚህ አይነት መንገድ መስራት ትችላላችሁ ማለት ነው። እሱን እንግዲህ ከ10,000 በላይ ከሆናችሁ በኋላ እንዴት አድርጋችሁ ገንዘቡን ወጪ እንደምታደርጉ በክፍል 2 የማሳያችሁ ይሆናል ማለት ነው። አሁን ለጀማሪዎች ስለሆነ ለነበረን ቆይታ ከልብ አመሰግናለሁ። ጠንክራችሁ ስሩ። Bye bye።